ሰላም ጤና ይስጥልን አድማጮቻችን፣ የተለያዩ ስፖርታዊ መረጃዎችን ይዘን ቀርበናል። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ወደ ሀገር ውስጥ መረጃዎች በቅድሚያ ሳመራ አሰልጣኝ መሳይ ተፈሪ እናገኛለን። አሰልጣኝ መሳይ ተፈሪ በድጋሚ ወደ አርባ ምንጭ መመለሱ ይፋ ተደርጓል። አሰልጣኙ በፕሪሚየር ሊጉ ተሳታፊ የሆነን ክለብ ለማሰልጠን በመፈለጉ ሳቢያ እንዲሁም ደግሞ ከቤተሰብ ጋር በተገናኘ ጉዳይ ከአርባ ምንጭ ጋር በስምምነት ተለያይቶ እንደነበር የሚዘነጋ አይደለም። አሁን ደግሞ በድጋሚ አብሮ ለመስራት የ2 ዓመት ተጨማሪ ውል ማሰራቸውን አሰልጣኝ መሳይ ተፈሪ ከጣቢያችን ጋር በነበራቸው ቆይታ ገልጸዋል። አርባ ምንጭ ከተማ የከፍተኛ ሊግ ውድድር እስኪቋረጥ ድረስ የውድድሩ ወይም ደግሞ በምድብ ሀ መሪ የነበረ ሲሆን የተሻለ የማለፍ እድል እንደነበራቸውም የሚዘነጋ አይደለም። በቀጣይ ውድድር ዓመትም በተሻለ ጥንካሬ ቡድኑ ወደ ፕሪሚየር ሊጉ ለማሳደግ ጠንክረው እንደሚሰሩና በቀጣይ ወር አጋማሽ ወደ ዝግጅት እንደሚገቡ አሰልጣኙ ለጣቢያችን ገልጸዋል ማለት ነው። ሌላኛው ጉዳያችን የአፍሪካ እጅ ኳስ ፌዴሬሽንን ይመለከታል። የአፍሪካ እጅ ኳስ ፌዴሬሽን በሚጠይቀው መስፈርት ደረጃ ውድድሮችን ለማስጀመር የስራ አስፈጻሚ ኮሚቴ ውሳኔን እየጠበቀ መሆኑን የኢትዮጵያ እጅ ኳስ ፌዴሬሽን አስታውቋል። በኮቪድ ምክንያት የተቋረጠውን የእጅ ኳስ ውድድርን ለማስጀመር የአፍሪካ እጅ ኳስ ፌዴሬሽን ለኢትዮጵያ ምክረ ሀሳብ መላኩንና ይህንንም ተፈጻሚ ለማድረግ እንቅስቃሴ ላይ እንደሆኑ የኢትዮጵያ እጅ ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ሞላ ተፈራ ለጣቢያችን ይፋ አድርገዋል። ምክረ ሀሳቡንም የስራ አስፈጻሚው ካጸደቀው በኋላ ለክልሎችና ለክለቦች እንደሚላክ፣ ከዛም በተጠየቀው የኮቪድ ፕሮቶኮል መሰረት ውድድር እንደሚጀመር ኃላፊው አቶ ሞላ ጨምረው ገልጸዋል ማለት ነው። የመጨረሻው የሆነውን የሀገር ውስጥ መረጃ ለመመልከት ያክል የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የ2020 የአኖካ የስፖርት ትጉ አሸናፊ መሪ ሽልማታቸውን በህዳር 27 2013 ዓ.ም በመዲናችን አዲስ አበባ በሚካሄደው የአፍሪካ ኦሎምፒክ ኮሚቴዎች ማህበር አኖካ ጠቅላላ ጉባኤ ላይ በታላቅ ክብርና ስነ ስርዓት እንደሚቀበሉ ተገልጿል። በጉባኤው በፕሮቶኮሉ ዝግጅት ዙሪያ፣ በቶኪዮ 2020 ኦሎምፒክ ኮቪድ-19 ታሳቢ ያደረገ ዝግጅትና የ2022 የአፍሪካ ኦሎምፒክ ወጣቶች ኢትዮጵያ እንድታስተናግድ በመመረጧ ዙሪያ ለጋዜጠኞች መግለጫ በማሪዮት ሆቴል ትላንትና ተሰጥቷል። በመግለጫው የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ እንደገለጹት ከሆነ የሀገራችንን ከፍታና የስፖርት ብልጽግና በዓለምና በአህጉራችን የሚያረጋግጡ ተግባራት በኢትዮጵያ መደረጉ ለስፖርቱ መንግስት የሰጠው ልዩ ትኩረትና ድጋፍ መሆኑን ገልጸዋል። የሀገራችን የእግር ኳስ የስፖርት እንቅስቃሴ ውጤታማነት የሀገር መሪን ያሸለመ በመሆኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ እና መንግስታቸው ከጎናችን በመሆናቸው ሁሉንም ተግባራቶች እናሳካለን ብለዋል። የኦሎምፒክ ኮሚቴ ፕሬዝዳንት የሆኑት ዶክተር አሸብር ወልደ ጊዮርጊስ በመግለጫው የኢፌዴሪ ስፖርት ኮሚሽን ኮሚሽነር ክቡር ኤልያስ ሽኩር፣ ምክትል ኮሚሽነሩ ዱቤ ጅሎ፣ የኢፌዴሪ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ፣ አትሌት ሻለቃ ኃይሌ ገብረስላሴና የቶኪዮ 2020 የኦሎምፒክ ዝግጅት ኮሚቴ አባላት በሙሉ ተገኝተዋል። ዘገባውን ያገኘነው ከአዲስ አበባ ስፖርት ኮሚሽን የሕዝብ ግንኙነት ቢሮ ነው። የሀገር ውስጥ ጉዳዮችን በዚህ መልኩ ከተመለከትን ዘንዳ ወደ አፍሪካ መረጃዎቻችን እናምራ። ዛሬ ናይጄሪያ እንግዲህ ከቱኒዚያ ጋር፣ ይቅርታ፣ ናይጄሪያ ዛሬ ምሽት ከአልጄሪያ ጋር ጨዋታ እንደሚኖራት ይጠበቃል። ታዲያ በዛሬው ጨዋታ ላይ አራት የሚደርሱ የናይጄሪያ ብሔራዊ ቡድን ተጫዋቾች በኮቪድ መጠቃታቸውን ተከትለው ከጨዋታው ውጭ መሆናቸው ወይም ደግሞ ከብሔራዊ ቡድኑ ውጭ መሆናቸው ይፋ ተደርጓል። ከዚህ ጋር በተያያዘ ግን አንድ ይፋ የተደረገው ነገር ምንድን ነው? ጌርኖት ሮር ስለ ጉዳዩ ተጠይቀው ሀሳባቸውን ሰጥተው ነበር። አዎ፣ በቫይረሱ የተጠቁ አባላቶች ተገኝተዋል በቡድናችን ውስጥ፣ ነገር ግን ደግሞ እነማን ናቸው የሚሉትን ይፋ ማድረግ አንፈልግም ሲሉ ሀሳባቸውን ሰጥተዋል። ከዚህም በተጨማሪ በናይጄሪያና አልጄሪያ መካከል የሚደረገው የዛሬው ጨዋታ ቦታው እንዲቀየር ይፋ ተደርጓል። በኦስትሪያ እንደሚገኙ ይታወቃል። ታዲያ ከዚህ ቀደም ሲጠበቅ የነበረው ጨዋታ ይደረጋል ተብሎ ሲጠበቅ የነበረው በጃኩዌስ ሌማንስ አሬና ነበር። አሁን ግን ጨዋታው በዛ እንደማይካሄድ ይፋ ተደርጓል። ስለዚህ ዌርተርስ ስታዲየን ክላንግፉርት ላይ ጨዋታው እንደሚደረግ ይፋ ተደርጓል። ስለዚህ ይህ ጨዋታ በዎርቴርስ ስታዲየን ክላንግፉርት ኦስትሪያ ላይ የሚደረግ ነው። ከዚህ ቀደም የተጠበቀበት ጃኩዌስ ሌማንስ አሬና ጨዋታውን እንደማያስተናግድ ይፋ ተደርጓል። ነገር ግን ንስሮቹ በቀጣይ ከቱኒዚያ ጋር የሚያደርጉት ጨዋታ እዚሁ ሜዳ ላይ እንደሚደረግ ወይም ደግሞ ጃኩዌስ ሌማንስ አሬና ላይ እንደሚደረግ ይፋ ተደርጓል ማለት ነው። ሌላኛው ጋናዊውን ሱሊ አሊ ሙንታሪን እንመለከታለን። ሱሊ አሊ ሙንታሪ ከደቡብ አፍሪካው ክለብ ማሪትዝበርግ ዩናይትድ የቀረበለትን ጥያቄ ውድቅ ማድረጉ ይፋ ተደርጓል። ምክንያቱ ደግሞ ወደ ካይዘር ቺፍ የሚያደርገውን ዝውውር ለማጠናቀቅ እንዲረዳው እንደሆነ ነው ይፋ የተደረገው። የአማኮሲው ክለብ ማሪትዝበርግ ዩናይትድ በዚህ ሰዓት በፊፋ የ2 ዓመት፣ ይቅርታ፣ የሁለት ዝውውር መስኮቶች ላይ እንዳይሳተፍ መታገዱ የሚዘነጋ አይደለም። ይህንን ተከትሎ ታዲያ በዝውውሩ የታገደ ክለብ ጋር መቀላቀል ፍላጎት የለውም። አሁን ቢያዘዋውሩት እንኳን ተጫዋቹ ሱሌ ሙንታሪ ማለት ነው መጫወት የሚችለው በሌላ ጊዜ ነው። ስለዚህ ይህ እንዳይፈጠር ሲል ካይዘር ቺፍን ለመቀላቀል ወስኗል። በቀጣይ ሱሌ አሊ ሙንታሪን በካይዘር ቺፍ ቤት የምንመለከተው ይሆናል ማለት ነው። ጊኒ እንግዲህ የጊኒው ክለብ ሆሮያ አትሌቲክ ክለብ ይባላል። ወደ ሞሮኮ አቅንቷል። በካፍ ኮንፌዴሬሽን ካፕ የግማሽ ፍጻሜ ጨዋታ የግብፁን ፒራሚድ እንደሚገጥም ይታወቃል። ታዲያ ለዚህ ጨዋታ እንዲረዳው ትላንትና በግብጽ በሞሮኮ መገኘቱ ይፋ ተደርጓል። አያክስ ኬፕ ታውን እየተባለ ከዚህ ቀደም ይጠራ የነበረው የደቡብ አፍሪካው ክለብ አሁን ግን ስሙን ቅያሬ አድርጓል። ከዚህ በኋላ ኬፕ ታውን ስፐርስ እየተባለ እንደሚጠራ ይፋ አድርጓል። የደቡብ አፍሪካ ክለብ እንደሆነ ይፋ ተደርጓል። ታዲያ ኬፕ ታውን ስፐርስ አዲስ አሰልጣኝ ቀጥሯል። የ54 ዓመቱ ሰርቢያዊው አሰልጣኝ ቭላድስላቭ ሄሪክ እንግዲህ አዲሱ አሰልጣኝ ሆነው መመረጣቸው ይፋ ተደርጓል። እንግዲህ ከአያክስ ኬፕ ታውን ጋር ምን ያሳካሉ የሚለውን አብረን እንመለከታለን። ኢትዋል ደሳል የቱኒዚያ ክለብ ነው። ይህ ክለብ ደግሞ የቀድሞ የቱኒዚያ ብሔራዊ ቡድን ተጫዋች የነበረውን መሄዲ ናፍቲን አዲሱ የቡድኑ አሰልጣኝ አድርጎ መሾሙ ይፋ ተደርጓል። መሄዲ ናፍቲ 41 ዓመቱ ነው። እንደሚታወቀው በ2004 የአፍሪካ ዋንጫን ካሸነፈው ቡድን ውስጥ አንደኛው አባል እንደነበረ የሚዘነጋ አይደለም። ብዙዎች መላጣነቱን የሚያስታውሱት ተጫዋች እንደሆነ የሚዘነጋ አይደለም። ከ2002 እስከ 2010 እንግዲህ የካርቴጅ ኢግሎችን በቡድን ውስጥ ተገኝቶ ማገልገል የቻለ ተጫዋች ነው። በአፍሪካ ትላንትና እንግዲህ ከተደረጉ ጨዋታዎች መካከል ደቡብ አፍሪካ ናሚቢያን ትላንትና ገጥማ ነበር። 1-1 በሆነ ውጤት ተለያይተዋል። ኮት ዲቯር በበኩሏ ከቤልጂየም ጋር ባደረገችው ጨዋታ ጨዋታውን 1-1 በሆነ ውጤት ማጠናቀቋ ትላንት ከተሰሙ ጨዋታ ውጤቶች መካከል በአፍሪካ ውስጥ የሚጠቀሱት ናቸው ማለት ነው። በቀጥታ ወደ አውሮፓ ነክ ወደሆኑ መረጃዎቻችን ስናመራ ትላንትና በተደረጉ ጨዋታዎች የምንጀምረው ይሆናል። ትላንትና የተደረጉ የተለያዩ የወዳጅነት ጨዋታዎች ነበሩ። እንግሊዝ ትላንትና ዌልስን 3-0 በሆነ ውጤት አሸንፋለች። የእንግሊዝና ዌልስ ትልቅ የሚባል እድሜው የገፋ ያረጀ የሚባል ባላንጣነትን ያዘለ እንደሆነ የሚዘነጋ አይደለም። ይህ የባላንጣዎች ደርቢ ታዲያ 3-0 በሆነ ውጤት በእንግሊዝ አሸናፊነት ተጠናቋል። በጨዋታው ዶሚኒክ ካልቨርት ሌዊን፣ ኮነር ኮአዲና ዳኒ ኢንግስ ግቦችን አስቆጥረዋል። ሶስቱም ተጫዋቾች ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ ነው የተጠሩት። ግብ የሚያስቆጠሩት እንግዲህ የመጀመሪያ ግባቸውን ነው ለብሔራዊ ቡድኑ ግብ ማስቆጠር የቻሉት። ካልቨርት ሌዊን፣ ኮነር ኮዋዲና ኢንግስ የመጀመሪያ ግባቸውን ለብሔራዊ ቡድኑ ማስቆጠር ችሏል። ግሪሊሽ በጨዋታው ድንቅ እንደነበረ መታዘብ ችለናል። ኮነር ኮዋዲ ግብ ያስቆጠረው ትላንትና ከ2018 በኋላ ነው። ይህ ማለት ከ111 ጨዋታዎች በኋላ ነው። ለወልቭስ እና ለእንግሊዝ ብሔራዊ ቡድን በአጠቃላይ በተሰለፈባቸው 111 ጨዋታዎች ግብ አስቆጥሮ አያውቅም። በ2018 በሻምፒዮንሺፕ ሳሉ ቦልተን ላይ ካስቆጠረ በኋላ ግብ ማስቆጠር አልቻለም ነበር። ለኮነር ኮዋዲ ትላንት ምሽቱ ልዩ ነበር ማለት ይቻላል። ዌልስም ትላንትና ጨዋታውን የተሸነፈችው ከ1973 በኋላ ነው በእንግሊዝ ማለት ነው። ስለዚህ የትላንትናው ጨዋታ ብዙ ነገሮችን ይዞ የመጣ ነበር። ሌሎች የወዳጅነት ጨዋታዎችን ይዞ ለመጠቆም ያክል ኡዝቤኪስታን በኢራን 2-1 ስትሸነፍ፣ ራሽያ በስዊድን 2-1 ተሸንፋለች። ቀደም ብዬ የጠቀስኩት የቤልጂየምና የደቡብ አፍሪካ የአይቮሪኮስት ጨዋታ 1-1 በሆነ ውጤት ተጠናቋል። እንግዲህ እነዚህ ትላንትና ከታዩ ውጤቶች መካከል በቀዳሚነት የሚጠቀሱት ናቸው። በደቡብ አሜሪካ የዓለም ዋንጫ ማጣሪያ ጨዋታዎች ሌሊቱን ሲደረጉ ነበር። የእነሱን ውጤቶች ለመጥቀስ ያክል ፓራጓይ ከፔሩ 2-2 በሆነ ውጤት ሲለያዩ ዩራጋይ ከቺሊ 2-1 በሆነ ውጤት ዩራጋይ አሸንፋለች። አርጀንቲና ኢኳዶርን 1-0 አሸንፋለች። ሊዮኔል ሜሲ ነው በፍጹም ቅጣት ምት ያስቆጠረው። ዩራጋይ ከቺሊ ባረጉት ጨዋታ ቺሊ በአሌክሲስ ሳንቼዝ አማካኝነት ነው ግቡን ያገኘችው። በፍጹም ቅጣት ምት የተቆጠረ ግብ ነው። ሉዊስ ሱዋሬዝም በፍጹም ቅጣት ምት ለዩራጓዮች ግብ ማስቆጠር ችሏል። ሌላኛውን የዩራጓይ ማሸነፊያ ግብ ደግሞ የቫሌንሲያው ማክሲ ጎሜዝ ወደ ግብነት ቀይሮታል። ትላንትና የተለያዩ playoff ወይም ደግሞ ጥሎ ማለፎች ሲደረጉ ነበር። ወደ አውሮፓ ዋንጫ ለማለፍ።
የሚደረጉት ማለት ነው። ስለዚህ ትላንትና ከተደረጉት ጨዋታዎች በኋላ ስምንት የሚደርሱ ክለቦች፣ እንግዲህ ስምንት የሚደርሱ ሀገራት ቀርተዋል። ታዲያ ትላንትና የተደረጉትን ጨዋታዎች ውጤት ለመጥቀስ ያክል ጆርጂያ ቤላሩስን 1-0 ስታሸንፍ፣ መቄዶኒያ ኮሶቮን 2-1 አሸንፋለች። ስኮትላንድ በመለያ ምት እስራኤልን 5-3 በማሸነፍ ወደ ቀጣዩ ዙር ስታልፍ፣ ኖርዌይ በሰርቢያ 2-1 ተሸንፋለች። ሚሊንኮቪች ሳቪች ነው የሁለቱም ግቦች ባለቤት የነበረው። ቦስኒያ ሄርዞጎቪኒያ ሰሜን አየርላንድን ከሰሜን አየርላንድ ጋር ባረጉት ጨዋታ ሰሜን አየርላንድ 4-3 በሆነው ውጤት በፍጹም ቅጣት ምት ወይም ደግሞ በመለያ ምት በማሸነፍ ወደ ቀጣዩ ዙር ስታልፍ፣ ስሎቫኪያ ከአየርላንድ ጋር ያደረጉትን ጨዋታ ስሎቫኪያ በመለያ ምት 4-2 በማሸነፍ አልፋለች። አይስላንድ ሮማኒያን 2-1፣ ቡልጋሪያ በሃንጋሪ 3-1 ተሸንፋለች። ቀጣዩ ጨዋታዎች የሚሆኑት ማለት ነው አይስላንድን ከሃንጋሪ ሲያገናኝ፣ ሰሜን አየርላንድ ደግሞ ከስሎቫኪያ ይገናኛሉ። ስኮትላንድ ከሰርቢያ፣ ጆርጂያ ከሰሜን መቄዶኒያ ጋር የሚያደርጉት ጨዋታ በጉጉት የሚጠበቅ ይሆናል ማለት ነው። ከዛ በኋላ በሚደረጉ ጨዋታዎች ማን ከማን ይፋል በቀጥታ ወደ አውሮፓ ዋንጫ አራቱ ከስምንቱ ውስጥ አራቱ ወደ አውሮፓ ዋንጫ በክረምቱ ለሚደረገው ውድድር ያልፋሉ ማለት ነው። የቸልሲው አዲሱ ግብ ጠባቂ ኤድዋርድ ሜንዲ ጉዳት እንዳስተናገደ ተሰምቷል። በዚህም ከሴኔጋል ብሔራዊ ቡድን ተቀንሶ ወደ ለንደን መመለሱ ተሰምቷል። ይህ ለቸልሲ መልካም የሚባል አይደለም። ፖል ፖግባ ለሪያል ማድሪድ መጫወት ህልም ነው ለማንኛውም ተጫዋች ሲል ሀሳቡን ሰጥቷል። በተለይም ደግሞ በፈረንሳይ ብሔራዊ ቡድን አሁን የሚገኘው ፖል ፖግባ ባለፈው ጨዋታ ሀገሩ ፈረንሳይ 7-1 በሆነ ውጤት ስታሸንፍ ለሶስት ጎሎች መነሻ እንደነበረ የሚዘነጋ አይደለም። ታዲያ ለማድሪድ መጫወት የየትኛውም ተጫዋች ህልም ነው። ስለዚህ እኔም ያንን ነገር አልማለው፣ ለምንድን ነው አይሆንም ብዬ ማስበው ለሪያል ማድሪድ መጫወትን ሲል ሀሳቡን ሰጥቷል። ታዲያ ከማንቸስተር ዩናይትድ ጋር በተያያዘ የተጠየቀው ጥያቄ አለ። ከኮንትራቱን ይፈርማሉ ተብሎ ተጠይቆ ነበር። አሁን ላይ በማንቸስተር ዩናይትድ ደስተኛ ነኝ። ክለቤን ወደ ቀደመ ክብሩ ለመመለስ እየጣርኩ ነው ያለሁት ከክለብ አጋሮቼ ጋር። ነገር ግን ምን እንደሚፈጠር አላቅም። ከማንም ጋር በዚህ ጉዳይ አልተነጋገርኩም። ኤድ ውድዋርድም ሆነ ማንም የክለቡ ኃላፊ ስለ ኮንትራት አላናገረኝም። አሁን ላይ ግን በማንቸስተር ዩናይትድ ደስተኛ ነኝ። ወደ በቀድሞ ብቃቴ ወይም ደግሞ ወደ ጥሩ አቋሜ ተመልሼ ክለቡን ስለመርዳት ብቻ ነው ማስበው። ክለቡን አሁንም እወደዋለሁ ሲል ሀሳቡን ሰጥቷል ፖል ፖግባ። ወደ ጣሊያን ወደ ነክ ወደ ሆኑ ጉዳዮች እናምራና ፒርሎን ወይም ደግሞ ዩቬንቱስን እናገኛለን። ዩቬንቱሶች እንግዲህ ተጫዋቾችና በብሔራዊ ቡድን ጥሪ ያልደረሳቸው ተጫዋቾችና የ staff አባላት ጨዋታ አድርገው ነበር በትላንትናው ዕለት። ትላንትና ታዲያ ጨዋታቸውን ሲያደርጉ የፒርሎ ቡድን የአመራሩን ቡድን ማሸነፍ ችሏል። የአመራሩ ቡድን የሚመራው በቀድሞ የባለንዶር አሸናፊና የአሁኑ የክለቡ sporting director በሆነው ፓቨል ኔድቬድ እንደሆነ ይታወቃል። ታዲያ የትላንትና ጨዋታቸውን ሲያደርጉ የፒርሎ ቡድን ጨዋታውን ማሸነፍ ችሏል። በፓቬል ኔድቬድ ቡድን በኩል ታዲያ ፋቢዮ ፓራቲቺ አንጋፋው ሰው ማለት ነው ግብ ማስቆጠር ችሏል። ቆንጆ ግብ ነበር ያስቆጠሩት። እንግዲህ የክለቡ ዳይሬክተር እንደሆነ የሚዘነጋ አይደለም። ፓቬል ኔድቬድ ደግሞ የክለቡ ምክትል ፕሬዚዳንት ነው እና አመራሮቹና የክለቡ ኃላፊዎች ከተጫዋቾቹ ጋር ባደረጉት ጨዋታ የተጫዋቾቹ ቡድን ወይም በፒርሎ የሚመሩት የተጫዋቾች ቡድን ድል ተቀዳጅቷል ማለት ነው። ቪዲዮ በዩቲዩብ ላይ ተቀምጧል። ምናልባት አድማጮቻችን ማየት ከፈለጋችሁ ዩቲዩብ ገጾች ላይ ማግኘት ትችላላችሁ። የሳምፒዶሪያው ፕሬዚዳንት ማሲሞ ፌሬሮ እንግዲህ የማስፈራሪያ ወይም ደግሞ የግድያ ማስፈራሪያ እየደረሰባቸው እንዳሉ ይፋ አድርገዋል። በተለይም ደግሞ በዝውውር ጉዳይ ጥሩ ነገር እየሰሩ አይደለም የሚል ነገር ከተነሳባቸው በኋላ ትላንትና ይፋ እንዳደረጉት ከሆነ የጥይት ብቻ የተቀመጠበት ፖስታ እንደደረሳቸው ይፋ አድርገዋል። ስለዚህ የግድያ ማስፈራሪያ ዛቻዎች በዝተውብኛል ሲሉ ፌሬሮ እንግዲህ ሀሳባቸውን ሰጥተዋል። እንግዲህ በሁለት ሬስቶራንቶች ላይ ሰሞኑን በተለይም በጄኖዋ አካባቢ ላይ ተገኝተው ነበር። በዛ አካባቢ ላይ ብስጭት ያሉ ደጋፊዎች እሳቸውን ለመግደል ፍላጎት እንደነበራቸው የሚያሳዩ ምስሎች ወጥተዋል። አሁን 69 ዓመታቸው ነው። ለማሲሞ ፌሬሮ መልካም የሚባል ዜና አይደለም። ሮማዎች ማሲሚሊያኖ አሌግሪን ስለማነጋገራቸው ይፋ ተደርጓል። የሮማ ኃላፊዎች ፓውሎ ፎንሴካን በማሰናበት ማሲሚሊያኖ አሌግሪን የክለቡ ዋና አሰልጣኝ አድርገው የመሾም ፍላጎትና እቅድ እንዳላቸው እየተጠቆመ ነው የሚገኘው። የዳን ፍሬድኪን ግሩፕ እንግዲህ ከጀምስ ፓሎታ በመስከረም ወር ኃላፊነቱን ከተረከበ በኋላ ወይም የክለቡን ባለቤትነት ከተረከበ በኋላ ነው ይህ ነገር የተነሳው። በቀጣይ ይቀጠራሉ ወይ የሚለውን አብረን የምንመለከት ይሆናል።
የጣሊያን እግር ኳስ ፌዴሬሽን ዋና ፕሬዚዳንት የሆኑት ጋብርኤላ ግራቪና ከኮቪድ ፕሮቶኮል ጋር በተያያዘ አሁን ላይ 26 የሚደርሱ የጣሊያን ሴሪያ ተጫዋቾች ቫይረሱ እንደተገኘባቸው የሚዘነጋ አይደለም። ታዲያ በዚህ ቅሬታ ውስጥ የገቡት ጋብርኤላ ግራቪና ሁሉም ክለቦች የኮቪድ ፕሮቶኮልን መጠቀም መቻል አለባቸው። ስለዚህ እባካችሁ ፕሮቶኮሉን በአግባቡ ተጠቀሙ፣ ይህ ፍላጎት ወይም ደግሞ መብት ሳይሆን አስገዳጅ ሕግ ነው ሲሉ ሀሳባቸውን ሰጥተዋል። Case ኦቹ በየዕለቱ ከፍ ከፍ ማለታቸውን በጣሊያን እየተመለከትን ነው። እንደ አዲስ ወረርሽኙ የተንሰራፋ የሚመስል ሁኔታ ተፈጥሯል። ስክሪነር በቫይረሱ ከተያዙ ተጫዋቾች መካከል አንዱ ነው። የኢንተር ሚላን ተጫዋች እንደሆነ ይታወቃል። አሁን ላይ ደህና ነኝ፣ ከኮቪድ diagnosis እንግዲህ አሁን ላይ በተሻለ ጤንነት ላይ ይገኛለሁ ሲል ሀሳቡን ሰጥቷል። እንግዲህ በቶተናም ሲፈለግ ነበር ክረምቱን ሁሉ፣ ነገር ግን አሁን ላይ በኮቪድ መያዙን ተከትሎ እንዴት ነው ተብሎ ለተጠየቀው ጥያቄ ደህና ነኝ፣ አሁን ተሽሎኛል ሲል ሀሳቡን ሰጥቷል። ወደ መጨረሻው መረጃ ከማምራቴ በፊት ኢንተር ሚላንንና አሽሊ ያንግን እንመልከት። አሽሊ ያንግ ከእንግሊዙ ማንቸስተር ዩናይትድ ክለብ ለቆ ወደ ኢንተር ሚላን ከሄደ በኋላ ጥሩ የሚባል ጊዜ እያሳለፈ እንደሚገኝ ይታወቃል። 35 ዓመቱ ነው። ዋትፎርዶች ከፈለጉኝ አሁኑኑ ኢንተር ሚላንን ልለቅ ዝግጁ ነኝ ሲል ሀሳቡን ሰጥቷል። ከዚህ ቀደም በዋትፎርድ ቤት አድጎ ነው ወደ አስቶን ቪላ የመጣው። ከአስቶን ቪላ ወደ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ወደ ኢንተር ሚላን ሲያመራ አይተነዋል። ታዲያ በ2007 ለመጨረሻ ጊዜ ከለቀቀበት ዋትፎርድ ወደ ለቀቀበት ዋትፎርድ ዳግም የመመለስ ፍላጎት እንዳለውና አሁንም በዛ ክለብ ለአንድ ጊዜ ያህል እንኳን የመጫወት ፍላጎት እንዳለው አሽሊ ያንግ ሀሳቡን ሰጥቷል። የመጨረሻ መረጃ የሚሆነው ቶተናምና አርሰናልን የሚመለከት ጉዳይ ነው። ቶተናሞች ጆይ ሮዶንን ወደ ክለባቸው ለማስፈረም አሁንም ትልቅ ድርድር እያደረጉ ነው የሚገኙት። ስክሪነር፣ ጆን ስቶንስ እንዲሁም ደግሞ አንቶኒዮ ሮዲገርን የመሳሰሉ ተከላካዮችን ለማስፈረም ጥረት አድርገው አልተሳካላቸውም ነበር። ይህ ያልተሳካላቸው አለመሳካቱን ተከትሎ አሁን ፊታቸውን ወደ ስዋንሲው ጆይ ሮዶን አዙረዋል። በእንግሊዝ ሕግ የሻምፒዮንሺፕ ተጫዋቾችን ማስፈረም ይቻላል። ስለዚህ ጆይ ሮዶንን ወደ ክለባቸው ለማምጣት ቶተናሞች እየሰሩ ነው። አርሰናል በበኩሉ የኦዚልን ኮንትራት ለማቋረጥ ከኦዚል ጋር ንግግር ጀምሯል። ነገር ግን ኦዚል አመቱን ሙሉ የሚከፈለኝ የ13 ሚሊዮን ፓውንድ ሙሉ ለሙሉ ካልከፈላችሁኝ ከክለቡ አልለቅም፣ ሙሉ ለሙሉ ከከፈላችሁኝ ግን ከክለቡ ልለቅ ዝግጁ ነኝ ሲል ሀሳቡን ሰጥቷል። እንደሚታወቀው በትላንትናው ዕለት ከዩሮፓ ሊግ squad ተቀንሷል። ሙሉ ለሙሉ በቡድኑ ውስጥ የለም በዩሮፓ ሊግ። ነገ ይፋ በሚደረገው የእንግሊዝ ፕሪምየር ሊግ የአርሰናል squad ውስጥም ከሚቀነሱ ሁለት ተጫዋቾች መካከል አንዱ ይሆናል ተብሎ ይጠበቃል። ለሁሉም ሜሱት ኦዚል አርሰናል ጋር ያለው ኮንትራት የሚቋረጠው 13 ሚሊዮን ፓውንዱ ከተከፈለኝ ብቻ ነው ሲል ሀሳቡን ሰጥቷል። አርሰናሎች ግን ከጥር ወር በፊት ተጫዋቹን offload የማድረግ ፍላጎት እንዳላቸው ተዘግቧል። የነበሩኝ መረጃዎች እነዚህን ይመስላሉ። አመሰግናለሁ።